ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ሰላሀዲን ሰይድ ነኝ። አብራችሁን ቆዩም። ኢትዮጵያን በፖለቲካዊ፣ ኢኮኖሚያዊና ማህበራዊ አቅም ከፍ ለማድረግ እየሰራ መሆኑን የወልዲያ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት አስታወቀ። የፓርቲው አምስተኛ ዓመት የምስረታ ቀን አስመልክቶ ከወልዲያ ከተማ ነዋሪዎች ጋር ውይይት አካሂዷል። ካሳሁን ኃይለ ሚካኤል።
የኢትዮጵያ ሕዝቦች አብዮታዊ ግንባር ኢህአዴግ ፈርሶ አጋር ፓርቲዎችን ያዋሃደ ብልጽግና ፓርቲ ከተመሰረተ 5 ዓመት ሆኖታል። የፓርቲውን አምስተኛ ዓመት የምስረታ ቀን አስመልክቶ የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ሀሳብ ከወልዲያ ከተማ አስተዳደር ከተውጣጡ የህብረተሰብ ክፍሎች ጋር ውይይት ተደርጓል። ፓርቲው በዓለም አቀፍ፣ ሀገር አቀፍና አካባቢያዊ ጉዳዮች ላይ ፖለቲካዊና ልማታዊ ለውጥ ማምጣት መቻሉን የውይይቱ ታዳሚዎች ገልጸዋል።
ምናልባትም ወቅታዊ የሆኑ የጨገጉ ሁኔታዎች፣ ከፊት ለፊታችን የሚታዩ ነገሮች፣ ፓርቲያችን የሰራቸውን ስራዎች ገለጥ አድርገን የማየት እድሉ አናሳ ካልሆነ በስተቀር እውነት ለመናገር በተለይም በፖለቲካ ዘርፉ፣ በኢኮኖሚ ዘርፉ፣ በማህበራዊ ዘርፉ ያስመዘገብናቸው ለውጦች እጅግ አሻጋሪ የሆኑና አገራችንንም ያለን ተጽዕኖ ፈጣሪነት በዓለም አቀፍ ደረጃ እየጨመረ መምጣቱን የሚያሳይ ነገር ስላለ ይህንን አጠናክረን መሄድ ያስፈልጋል ማለት ነው።
ከታላቅ እስከ ታናሽ ያሉት መሪዎቻችን ሰላምን ለማምጣት ትግል ያስፈልጋል። የየራሳችን የአንዳንዳችን ኃላፊነት አለብን። ብልጽግና የሚባለው አንድ ሳይሆን ማህበረሰቡ ነው ብዬ ነው የማስበው፣ እንደኔ ማለት ነው። ስለዚህ በአንድ ሆነን ችግሮችን መፍታት እንዳለብን ይሰማኛል። ከተማችንም እየለማ ነው። በተለይ እነዚህ የውስጣ ውስጥ መንገዶች ምናምን ከተማችንን ከማጽዳት አኳያ ምናምን አሪፍ ነገር የሚታይ ነገር አለ።
የወልዲያ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዱባል አብራሪ ኢትዮጵያ በ2040 የምትደርስበትን ራዕይ ለማሳካት ብልጽግና በትኩረት እየሰራ መሆኑን አስረድተዋል።
በ2040 የሚኖረን ራዕይ የብልጽግና ለውጥ መዳረሻ ብለን ያስቀመጥነው ሲሆን ከዓለማችን 11 ኢኮኖሚ ሀገሮች ውስጥ መገኘት ሲሆን ይህንን ለማሳካት ወሳኝ የሆነ ጉዳይ የመጀመሪያው ገዢ ትርክትን ማስረጽ ሲሆን መንግስታት የቀረጿቸውን የተዛቡ ትርክቶችን ማረም፣ ከፍጹማዊ አንድነትና ከፍጹማዊ ልዩነት የራቀ ትርክት መኖር የብሔራዊ ትርክትን ማጽናት ነው። ሁለተኛው አካታች ብሔራዊ ምክክር ሲሆን የተቋቋመውን አካታች ብሔራዊ ምክክር ኮሚሽን መጠቀም፣ እንደ ህዝብ ያልተግባባንባቸውን ነገሮች መለየትና በንግግር መቋጨት። ሶስተኛው ጉዳይ የፖለቲካ ምህዳሩን ማስፋት ሲሆን የፖለቲካ እስረኞችን መፍታት፣ ፓርቲዎች ወደ ሰላማዊ ትግል እንዲመጡ ማድረግ፣ ዲሞክራሲን የመትከልና ስራዎችን የማጠናከር ወሳኝ ጉዳይ አድርጎ እየሰራ ይገኛል።
የኢትዮጵያን ልዕልና ከፍ ለማድረግ ብልጽግና በትጋት ይሰራል ያሉት የከተማ አስተዳደሩ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ተስፋዬ ገብሬ አፍራሽ ኃይሎችን ፓርቲው ይታገላል ነው ያሉት።
ፓርቲያችን ሀገራችን ለሁላችንም ትበቃለች የሚል ጽኑ ሀሳብ በመያዝ የእጦት አስተሳሰብን በመሻገር ለሁሉም ዜጎች የምትሆንና ሁሉንም በእኩልነትና በምቾት የሚኖርባት የበለጸገች ኢትዮጵያን ለመፍጠር ትግል ያደርጋል። ይህን ዓላማ የሚጻረሩ በግራም ሆኑ በቀኝ የተሰለፉ አፍራሽ አስተሳሰቦችና ተግባሮችን ሁሉ ፓርቲያችን በጽኑ ይታገላል።
በመሆኑም የፓርቲውን ራዕይ ከግብ ለማድረስ ህብረተሰቡ ድጋፍ ያደርግ ዘንድ ኃላፊው ጥሪ አቅርበዋል።
ወቅቱን ያልጠበቀ ዝናብ የደረሰ ሰብል ላይ ጉዳት እንዳያደርስ በትኩረት መስራት እንደሚገባ የምስራቅ አማራ የሜቴዎሮሎጂ ማዕከል ገለጸ። በቀጣይ ቀናት በአንዳንድ አካባቢዎች ወቅቱን ያልጠበቀ ዝናብ ከመከሰቱም ባለፈ የማለዳውና የምሽቱ ቅዝቃዜ ስለሚበረታ ጥንቃቄ ማድረግ እንደሚገባ ተመላክቷል። ዘገባው የሀበሻ አንድ ላይ ነው። ጀማል ኢማም ያቀርበዋል።
አርሶ አደሩ ለወራት የደከመበት ሰብል ወቅቱን ባልጠበቀ ዝናብ እንዳይበላሽና የምርት መቀነስ እንዳያጋጥም በትኩረት መስራት ይገባል ብሏል የምስራቅ አማራ ሜቴዎሮሎጂ አገልግሎት ማዕከል። በማዕከሉ የትንበያና ትንተና ተወካይ ዴስክ ኃላፊዋ ሉባባ መሐመድ በበጋ ወራት በአመዛኙ የምስራቅ አማራ አካባቢ የዝናብ መጠኑ እንደሚቀንስ አመላክተው አልፎ አልፎ ወቅቱን ያልጠበቀ ዝናብ እንደሚኖር ተተንብዮአል ነው ያሉት።
ዘንድሮ የበጋ ወቅት 2017 ከጥቅምት እስከ ጥር የሚኖረው ትንበያ የተሰጠው በአብዛኛው በጋው ዘንድሮ በላኒና ተጽዕኖ ስር ነው የሚሆነው። ላኒና ማለት ደግሞ በበጋ ወቅት ምስራቅ አማራ ላይ ከተከሰተ ለምስራቅ አማራ አካባቢ በአብዛኛው ዝናቡ እንዲቀንስ ነው የሚያደርገው ማለት ነው። በመሆኑም እንዳጠቃላይ ለዚህ ወቅት ለበጋ ወቅት የተሰጠው ለምስራቅ አማራ በአብዛኛው ደረቅ ፀሐያማና ነፋሻማ የአየር ሁኔታ የሚያመዝን ሲሆን አልፎ አልፎ ወቅቱን ያልጠበቀ ዝናብ እንደሚኖር ነው የተተነበየው ለአምስቱም ዞኖች ማለት ነው። የምናስተዳድራቸው ዞኖች ዋግ ኽምራ፣ ሰሜን ወሎ፣ ደቡብ ወሎ፣ ኦሮሚያ ዞንና ሰሜን ሸዋ ዞን ላይ ነው የምናስተዳድረው ማለት ነው።
በምስራቅ አማራ የሚቴዎሮሎጂ አገልግሎት ማዕከል የልማት ቴክኖሎጂ ዴስክ ኃላፊ እንዳላማ ወንዴ አርሶ አደሮች ወቅቱን ባልጠበቀ ዝናብ ሰብላቸው እንዳይበላሽ የደረሱ ሰብሎችን በትኩረት መሰብሰብ ያስፈልጋል ብለዋል።
እንግዲህ ይህ ወቅቱን ያልጠበቀ ዝናብ በተለይ በደረሱ ሰብሎች አካባቢዎች ላይ ይሄ የሚዘንበው ዝናብ ጉዳት ሊያስከትል ስለሚችል ማህበረሰቡ በሚገኘው አጋጣሚ ሁሉ የደረሱ ሰብሎችን እንዲሰበስብ ይመከራል። ወቅቱን ያልጠበቀ ዝናብ አልፎ አልፎ የመኖር ሁኔታው በተለይ በአምስቱም ዞኖች ማለትም በዋግምራ፣ በሰሜን ወሎ፣ በደቡብ ወሎ፣ በኦሮሞ ብሔረሰብ አስተዳደር፣ በሰሜን ሸዋ ዞኖች ሊኖር ስለሚችል ይህንን የሰሙ ማህበረሰብ አስፈላጊውን ጥንቃቄ እንዲያደርጉ እንመክራለን ማለት ነው።
ወቅቱን ያልጠበቀ ዝናብ ከሰብል ባለፈ ለወባ መራባት ከፍተኛ አስተዋጽኦ ስለሚኖረው ጥንቃቄ ማድረግ እንደሚገባም ነው ባለሙያው ያብራሩት።
ይሄ ወቅቱን ያልጠበቀ ዝናብ መኖሩ እንደገና ደግሞ በተለይ ወባ በሚፈጠርባቸው አካባቢዎች ላይ የወባ ለመፈጠር ምቹ ሁኔታ ስለሚፈጥር አሁንም ማህበረሰቡ እንደዚሁም ደግሞ የሚመለከታቸው የጤና ባለሙያዎች አጠቃላይ የሚመለከታቸው አካላት ትልቅ ስራ እንዲሰሩ ወይም በሰፊው ስራ እንዲሰራ እንመክራለን።
በቀጣይ እስከ ታህሳስ አጋማሽ ንጋትና አመሻሽ ላይ የብርድ ሁኔታ ስለሚጨምር ማህበረሰቡ አመጋገቡና አለባበሱን ማስተካከል እንደሚኖርበትም አቶ እንዳላማው ወንዴ አሳስበዋል።
ቅዝቃዜ ጋር ተያይዞ በተለይ በጥቅምትና ህዳር፣ ታህሳስ በእነዚህ ወራቶች አካባቢ የማለዳውና የማታው ቅዝቃዜ የሚጨምርበት ሁኔታ ሊኖር ስለሚችል ማህበረሰቡ የአለባበሱን style እንደዚሁም ደግሞ አመጋገቡን ሊያስተካክል ይገባል ማለት ነው። ምክንያቱም ቅዝቃዜው ከጤና ጋር ተያያዥ ችግሮችን ሊያመጣ ስለሚችል ማለት ነው። ሌላው በተለይ ከዚህ በበጋ ወቅት ላይ ከውሃው አንጻር የተወሰነ የሚዘንቡ ዝናቦች ከውሃ በተለይ ከተፋሰሶቻችን መጨመር አካባቢ ላይ የተወሰነ አስተዋጽኦ ሊኖረው ይችላልና እነሱንም የሚዘንበውን ዝናብ በአግባቡ ወደ ግድቦች እንዲገቡ የማድረግም ሁኔታ ያስፈልጋል።
የደሴ ከተማ አስተዳደር ስራና ስልጠና መምሪያ ባለፉት 4 ወራት ከ2000 በላይ ለሚሆኑ ወጣቶች የስራ ዕድል መፍጠሩን አስታወቀም። በበጀት ዓመቱ ከ28,000 በላይ ለሚሆኑ ወጣቶች የስራ ዕድል ለመፍጠር መታቀዱን ከተማ አስተዳደሩ ገልጿል። መሐመድ በቀለም።
የደሴ ከተማ አስተዳደር በ2017 በጀት ዓመት የስራ ዕድል ፈጠራ ላይ ትኩረቱን ያደረገ የንቅናቄ መድረክ የከተማ አስተዳደሩ የስራ ኃላፊዎች፣ የክፍለ ከተማ አመራሮችና ባለድርሻ አካላት በተገኙበት አካሂዷል። የከተማ አስተዳደሩ የስራና ስልጠና መምሪያ ምክትል ኃላፊ አቶ ጥላሁን ከበደ በበጀት ዓመቱ ለ28,228 ወጣቶች የስራ ዕድል ለመፍጠር መታቀዱንና እስካሁን ለ2600 ወጣቶች የስራ ዕድል መፈጠሩን ገልጸዋል።
28,228 አካባቢ በቋሚና በጊዜያዊ የስራ ዕድል ወጣቶቻችንን እንፈጥራለን ብለን አቅደን ወደ ተግባር ገብተናል። በዚህም መሰረት እንግዲህ በዚህ 4 ወር ውስጥ ጠቅላላ የፈጠርነው የስራ እድል በተለይ በርካታ ቋሚ ስራ እድል ፈጠራ ላይ focus አድርገን ሰርተናል። በጠቅላላ 2600 አካባቢ የሚሆኑ ወጣቶችን ስራ እድል ለመፍጠር ሞክረናል። ይሄ ማለት እንግዲህ እቅዳችን 9.2 አካባቢ percent ነው። 98 አካባቢ ኢንተርፕራይዞችን ወደ ስራ አስገብተናል ማለት ነው። 92% ቋሚ ላይ የሆነ ስራ እድል ፈጠራን ነው መፍጠር የቻልነው ማለት ነው።
በ2017 በጀት ዓመት የስራ እድል ለመፍጠር እንዲያግዝ 50 ሚሊዮን ብር ተመድቦ ወደ ስራ መገባቱን የደሴ ከተማ አስተዳደር ምክትል ከንቲባ አቶ ሽመልስ ጌታቸው ተናግረዋል።
ነባር ማዕከላቶች አሉ። እነዚህን አጥርተን ዘንድሮ ስራ መፍጠሪያ እናደርጋለን። ሁለተኛ አዳዲስ ማዕከላትን እንገነባለን። ለምሳሌ እስከ ዶሮ ሸዶች፣ የዶሮ shed ባለፈው ዓመት በጥሩ ሁኔታ ያስቀጠልነው አለ። አሁንም እስከ 50 ሚሊዮን ብር መድበናል። እነዚህ ማዕከላቶች እንገነባለን። ሌሎችም ደግሞ የባለ ሀብቱንም እንደዚሁ የሚመለከተውን አካልም ተሳትፎ ወስደን የምግብ ሸዶችንም እና የመሳሰሉትን እንጨምራለን ብለናል። በአጠቃላይ የስራ መፍጠሪያ ማዕከሉን በዚህ ደረጃ በአንድ በኩል እያረጋገጥን፣ እየሰራን፣ እያዘጋጀን፣ በሌላ መልኩ ደግሞ ይህን ኦንላይን የተመዘገበውን ወጣት አንደኛ የማስተቸት፣ በትክክል ስራ ሊፈጠርለት የሚመጣ ወጣት ነው ወይ ይህንን የማስተቸት፣ ቀጥሎ ይህን ያስተቸንና የለየንና የመረጥነውን ደግሞ በቴክኒክና ሙያ ተቋማታችን ልክ ባለፈው ዓመት መጨረሻ እንደሰራ ነው በተለይ ወይዘሮ ስህን ቴክኒክና ሙያ ትምህርት ቤት ላይ አስገብተን ይህን በአንድ ሳምንት ውስጥ የግንዛቤ ፈጠራና ወደ ስራ እንዴት አሟሙቀን እናስገባ በሚል የምንሰጥበት ይሆናል።
በሚቀጥሉት 3 ወራትም ለ6000 ዜጎች ቋሚ የስራ ዕድል ለመፍጠር መታቀዱን ምክትል ከንቲባው ገልጸዋል።
በሚቀጥለው 90 ቀን ውስጥ ቢያንስ 6000 የሚሆን ቋሚ የስራ እድል በፍጥነት እንገባለን የሚል ነው። ይሄ በመደበኛው ከሚፈጠረው ውጪ አመራሩ እና የሚመለከተው ባለድርሻ አካል የስራ ፈጠራ ምክር ቤቱ በህብረት ሆኖ ከታችኛው መዋቅር እስከ ላይኛው ተነቃንቆ የሚያስገባው ነው። በጊዜያዊ የስራ እድልም ደግሞ የሚፈጥሩ በተለይ የጉልበት ስራ የሚፈልግ የስራ መፍጠሪያ ቦታዎች አሉ። አሁን እንደኛ ከተማ አንዱ የኮሪደር ልማት ጀምረናል። ይሄ የሰው ኃይል ይፈልጋል። ሌላ ከተማ ውስጥ በ2017 በእቅድ የተያዙ የመንገድ ስራ ፕሮጀክቶች አሉ። ይሄ አንዱ ስራ መፍጠሪያ ነው። ፋርማሲዎቻችን የህዝብ ፋርማሲዎች የገነባናቸው አሉ። እነዚህ ስራ ይጀምራሉ አሁን በቅርቡ በበጀት የተደገፉ ናቸው። እነዚህ ራሱ ስራ መፍጠሪያ ናቸው። ሌሎችም በየቦታው resource ኦች አሉ ወይም ጸጋዎች አሉ። እነዚህን ወስደን ባሉት loophole ሁሉ ገብተን ስራ እንፈጥራለን ብለን ተዘጋጅተናል።
በዞኑ በሚገኙ የተለያዩ አካባቢዎች እድሜያቸው ከ9 እስከ 14 ዓመት ለሆናቸው ታዳጊዎች የማህፀን በር ካንሰር ክትባት እየተሰጠ መሆኑን የደቡብ ወሎ ዞን ጤና መምሪያ ገለጸ። በሚቀጥሉት ቀናት በሁሉም አካባቢዎች ክትባቱን ተደራሽ ለማድረግ ባለድርሻ አካላት የበኩላቸውን እንዲወጡም መምሪያው ጥሪውን አስተላልፏል። ዝርዝሩን አብረን እንከታተል። በኢትዮጵያ በካንሰር ምክንያት ለእናቶች ሞት መንስኤ ከሆኑት አንዱ የማህፀን በር ካንሰር ነው። የደቡብ ወሎ ዞን ጤና መምሪያ በዞኑ ለሚገኙ እድሜያቸው ከ9 እስከ 14 ዓመት ለሆናቸው ሴት ታዳጊዎች የማህፀን በር ካንሰር ክትባት እየሰጠ ይገኛል። ጤንነታቸውን ለመጠበቅ የማህፀን በር ካንሰር ክትባት መውሰዳቸውን በደሴ ዙሪያ ወረዳ የገልሻ አጠቃላይ አንደኛ ደረጃ ትምህርት ቤት ተማሪዎች ተናግረዋል።
ሙሉ ስሜ ነጃት አህመድ ሁሴን ነው። የክፍሌ ደግሞ አራተኛ ነው። እድሜ 10 ነው። የምንወስደው ክትባት የማህፀን በር ካንሰር ለመከላከል ነው ክትባቱ። ትምህርቱ ደግሞ ይህንን ነገር ለመከላከል ይህን ክትባት ከ9 ዓመት እስከ 14 ዓመት ባለን እድሜ ክትባቱን መከተብ እንዳለብን ተምሬያለሁ። እኔ ዛሬ ተከትቤያለሁ። የተከተብኩትም ጤናዬን ለመጠበቅ ነው።
ሀኒፋ ጀማል ከድር ነው ስሜ። የመጣው ከአራተኛ ክፍል ነው። ዛሬ ተከትቤያለሁ ጤንነቴን ለመጠበቅ የማህፀን በር ካንሰር መከላከያ ክትባት።
ተማሪዎቹ ክትባቱን እንዲወስዱ የተለያዩ ስራዎች መከናወናቸውን የግልሻ አጠቃላይ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ጀማል አበበ ገልጸዋል።
642 ተማሪዎች አሉ። ከ9 እስከ 14 ዓመት የሆናቸው ደግሞ ወደ 300 አካባቢ ተማሪዎች አሉ። እነሱን ይህን ክትባት እንዲሰጡ ቀደም ብለን የተለያዩ ግንዛቤዎችን ለማህበረሰቡና ለተማሪዎች ግንዛቤ የፈጠርን መሆኑን ነው መግለጽ የምፈልገው።
በአካባቢው ለሚገኙ ሁሉም ታዳጊዎች ክትባቱን ለመስጠት እየተሰራ ነው ያሉት ደግሞ በገልሻ ጤና አጠባበቅ ጣቢያ የክትባት ክፍል ኃላፊ ሲስተር ስንታየሁ ሰይድ ናቸው።
በአጠቃላይ የቀን እቅዳችን እንደ ገልሻ እንደ health post ኡ 51 ነበር። Already አሁን ከእቅዳችን በላይ እስካሁን በእጃችን ላይ 100 ህጻን እየከተብን ነው ያለ ነው እና ጥሩ ደረጃ ይሄዳል የሚል ነገር አለን። ከዛም በላይ እንሰራለን ብለን እናስባለን። ትንሽ የግብአት ችግር ሊኖረን ይችላል። ያንን ደግሞ እየተነጋገርን ማሟላት ያለበትን ነገር እናሟላለን ብለን እናስባለን።
በወረዳው ከ7700 በላይ ለሚሆኑ እድሜያቸው ከ9 እስከ 14 ዓመት ለሚሆኑ ታዳጊዎች የማህፀን በር ካንሰር ክትባት እንደሚሰጥ የተናገሩት የደሴ ዙሪያ ወረዳ ጤና ጥበቃ ጽሕፈት ቤት ግብአት ኦፊሰር ፍስሐ መላኩ ለባለ ድርሻ አካላት የግንዛቤ ፈጠራ ስራ ተከናውኗል ብለዋል።
ክትባት ዘመቻው almost አሁን የተሰጠው የመጀመሪያ ቀን አይደለም። ከዚህ በፊትም የተወሰደ ክትባት ዘመቻ ነው። እንደ ሀገር አቀፍ ስለሆነ በሚዲያም ልጆቹም ስልጠናውን ሰጥተው ጤና ኤክስቴንሽኖችና የባለሙያዎቹ መጥተው ዘመቻውን orientation እኛ ሰጥተን ከሰጠን በኋላ ተመልሰው ለህብረተሰቡ ለአመራሩ ግንዛቤ ፈጥረዋል።
በዞኑ በሚገኙ የተለያዩ አካባቢዎች ክትባቱ እየተሰጠ እንደሚገኝ የደቡብ ወሎ ዞን ጤና መምሪያ ኃላፊ ጌታቸው በለጠ ለአሚኮ ተናግረዋል።
አሁን ባለው ሁኔታ Almost ከአንድ ወረዳ በስተቀር በ20ውም ወረዳ በ573 ቀበሌዎች በጥቅሉ ወደ 139213 የሚሆኑ ከ9 ዓመት እስከ 14 ዓመት ያሉ ወጣት ልጃገረዶችን የክትባቱ ተጠቃሚ ለማድረግ ነው አስበን እየሰራን ያለ ነው። ይህን ስራ በበላይነት ለመምራት አጠቃላይ ወደ 1947 የሚሆን ባለሙያ ተሰማርቶ ነው የሚገኘው።
ክትባቱን በሁሉም አካባቢዎች ተደራሽ ለማድረግ ሁሉም የበኩሉን ድርሻ እንዲወጣ አቶ ጌታቸው ጥሪያቸውን አስተላልፈዋል።
ተደራሽ የማይሆን ቀበሌ አይኖርም፣ ተደራሽ የማይሆን አካባቢ አይኖርም። ለዚህ ደግሞ ሙሉ ለሙሉ ተደራሽ ለማድረግ እገዛና ድጋፍ ይፈልጋል በየደረጃው። ይህን ደግሞ አመራራችን፣ የወረዳ አመራሩ፣ በጤና ተቋማት ያለው አመራር፣ በቀበሌ ደረጃ ያሉ የቀበሌ መዋቅሩና የቀበሌ አመራሩ፣ የሌሎች ሴክተር ባለሙያዎችና አመራሮች እገዛ በእጅጉ ከፍተኛ ነው ብሎ መውሰድ ይቻላል። ለምሳሌ ብንወስድ በትምህርት ቤት የሚሰጠውን አገልግሎት ትምህርት ቤት ያለ ርዕሳነ መምህራንና የትምህርት ሱፐርቫይዘሮች ሚናቸው ከፍተኛ ነው። ይህንን ተጠቃሚ በማድረግ ቤት ለቤት በሚሆንበት ጊዜ የቀበሌ አመራሩና community ው ራሱ በጣም ትልቅ አስተዋጽኦ አለውና ይህን አጠናክረን ነው የምንቀጥለው።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎች የተከታተላችኋቸው ናቸው። ከዜናዎቹ ጋር ሰላሀዲን ሰይድ አብሬያችሁ ቆይታ አደረግኩኝ። መልካም ጊዜ።